ሳኦል ያደገው በጠርሴስ ከተማ ነበረ። ጠንካራና ለእግዚአብሔር ቃል ተገዢና አክባሪ ነበረ። በራሱም እጅግ በጣም ይኮራና ይተማመን ነበረ። ስኬታማና ጥሩ መምህር ለመሆን ብዙ መጽሐፍትን ያነብና ይመራመር ነበር። ሳኦል ግን ትልቅ ከሆነ በኋላ ጨካኝና የኢየሱስን ተከታዮች ይጠላና ያሳድዳቸው ጀመረ። ክርስቲያኖችን ለመያዝ ወደ ደማስቆ እየተጓዘ ሳለ ድንገት ከሰማይ ትልቅ ብርሃን ፈነጠቀበት። ኢየሱስም ተገለጠለትና ሳውል ሳውል ስለምን ታሳድደኛለህ? አለው። ሳውልም በጣም ደነገጠ። ሳውልም ጌታ ሆይ ማነህ? ብሎ ጠየቀው። ኢየሱስም አንተ የምታሳድደኝ እኔ ኢየሱስ ነኝ አለው። ኢየሱስም ሳውልን ወደ ደማስቆ እንዲሄድና የሚያደርገውን እስከሚነግረው እንዲጠብቅ ነገረው። ሳውልም ለ3 ቀናት ዓይነ ስውር ሆነ። በዚያ ጊዜም ስለ እምነት ብዙ ማሰብ ጀመረ። በደማስቆ አናንያ የሚባል አንድ ኢየሱስ ተከታይ ነበረ። ጌታም ለአናንያ ተገለጠለትና ሳውልን እንዲፈውሰው አዘዘው። አናንያም በመጀመሪያ ሳውል መጥፎ ሰው ስለነበረ ፈርቶ ነበር። ነገር ግን የጌታን ቃል ታዘዘ። አናንያ ሳኦልን በዳሰሰው ጊዜ ዓይኑ በራለት። ሳውልም ተጠመቀና የኢየሱስ ታማኝ ተከታይ ሆነ። ስሙንም ጳውሎስ ብሎ ለወጠው። ጳውሎስም የኢየሱስን ቃል በዓለም ሁሉ መስበክ ጀመረ። ለብዙም ሰው ወንጌልን እንዲደርስ አደረገ።